السلام عليكم ورحمة الله وبركاته። ውድና እየተከበራችሁ ውድ ተመልካቾች እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ። ለቻናሌ አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ ይህ ሀናን ቱብ ነው። والسلام عليكم ورحمة الله وبركاته።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ተመልካቾቼ እንዴት ናችሁ? እንደምን አላችሁ? ከኔ ጋር ሁሉ ነገር ሰላም ነው አልሐምዱሊላሂ ረቢል ዓለሚን። በያላችሁበት አላሁ ስብሓነሁ ወተዓላ ይጠብቃችሁ እላለሁ። ዛሬ አንድ የሚያስተላልፍላችሁ ነገር አለ። ሰውን መናቅ አያስፈልግም። የሆነ ነገር ስትሰሙ ትምህርት ትወስዳላችሁ አሊያም አትወስዱም ማለት ነው። ወይ ትምህርት ነው ወይንም ኪሳራ ነው ማለት ነው። ለማንኛውም ኪሳራም ይሁን ትምህርትም ይሁን በመጀመሪያ ለማዳመጥ ለመከታተል ሞክሩ ማለት ነው። ዛሬ የሚያስተላልፍላችሁ በየቦታው ኡስታዞች፣ ዑለማዎች፣ ሼኮች ስለ ሴት ልጅ እያወሩት ያለው ነገር እጅግ አሳዛኝ እጅግ አሳዛኝ ነው። ወላሂ ያሳፍራል። የእኛ የሴቶች ነገር የእኛ የሴቶች የ social media አጠቃቀማችን እጅግ ያሳፍራል። በጣም አሳፋሪ ላይ ደርሰናል ማለት ነው። በጣም እያዘኑብን ነው ኡስታዞች እያዘኑብን ነው። የሴት ልጅ ሀያዋ የት አለ? የሴት ልጅ አኽላቋ የት አለ? የሴት ልጅ አዳቧ የት አለ? ምነው እስላም ተረሳ ወይ እንዴ? ሃይማኖታችን ለምን ተረሳ? በሃይማኖታችን ምን ምን ታዘናል የሚባለው ለምን ተረሳ? አረ እባካችሁ ዱንያ አያታልላችሁ ተው። እኛ ቆይ እኛ መቼ አነሰን social media መውጣት? ድምፁስ መቼ አነሰን ለ social media ለፊትና መቼ አነሰንና ተገላልጣችሁ ዋጂብ የሆነን ሂጃብ ትታችሁ ኒቃብ መልበሳችሁ መታደል ነው። ኒቃብ፣ ጅልባብ ይሄ ሁሉ ትርፍ ነው እኮ። እሱንም አላህ ቢያድላችሁ አሪፍ ነበር። ነገር ግን አልታደላችሁትም አይደል? ስለዛ ግዳጅ የሆነውን ዋጂብ የሆነውን ሂጃብ ለምንድን ነው የምትፈሩት? ለምንድን ነው የምታወልቁት? ለምንድን ነው እንደዛ የምትሆኑት? አረ እባካችሁን አንድ ሴት ወይንም ሁለት ሴት በሰረችው ድርጊት አንዷ ወይ ሁለቷ ሴት ብቻ አይደለም የምትወቀሰው፣ ሙሉ እምነቱን ተከታይ የሆነ ይወቀሳል። ሴቶች በሙሉ ይወቀሳሉ። ለምን social media አንዴ ወጥተናል አይደል? በቃ አንዴ ስለወጣን የግድ ጨርቃችን መጣል አለብን? Social media ላይ ከካሜራ ጀርባ የሚሰሩ ከሆነ okay፣ ከካሜራ ጀርባ ካልሆነ ፊት ለፊት ደግሞ የሚሰሩ ከሆነ ኒቃብ ካለበሳችሁ ጅልባብ ካለበሳችሁ ለቪዲዮ ብላችሁ ኒቃብ ልበሱ አልላችሁም ስለማይቻል። ነገር ግን ሂጃብ እንዴት ይረሳል? የሴት ልጅ አያዋ እንዴት ይረሳል? የሴት ልጅ አኽላቋ እንዴት ይረሳል? ሂጃብ እንዴት ይረሳል? ሂጃብ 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 እንዴት ይረሳል? ለምሳሌ እናንተ አሰሪዎቻችሁ ያዘዛችሁትን ስራ ትረሳላችሁ? አትረሱትም። ስለዛ ሂጃባችሁን እንዴት ትረሳላችሁ? ለምን? ወላሂ አትሸወዱ፣ ወላሂ አትሸወዱ። Social media ላይ ራቁት ስለሆናችሁ ሂጃባችሁን ስለጣላችሁ እኮ ተወዳጅ አትሆኑም። መሳለቂያ ልትሆኑ ትችላላችሁ። ምናልባት ከእምነታችን ውጭ ያለ አካል ሊወዳችሁ፣ ሊደግፋችሁ፣ ሊያጨብጭብላችሁ ይችላል። ላ ይህ ሁሉ ከሳራ ነው። የውመል ቂያማ ግን ስራችሁና እናንተ ብቻ ናችሁ ተጠያቂ የምትሆኑት እንጂ የሰው አይደለም።
እንደዚህ ስትሆን እኛ ስናወራ እኛንም ይሰድበን አይጠፋም። ለምን? ያን አካል ስለምትመሳሰሉ ይወዷችኋል፣ ያጨብጭባሉ። እናንተም ደግሞ በቃ ጀነት የገባችሁ ይመስላችሁ የባሰ ጨርቃችሁን እያጣላችሁ ትመጣላችሁ። ለምን? የሴት ልጅ አያ እኮ አለ፣ አዳብ አለ፣ አኽላቅ አለ። ኧረ ተው ሀያችን፣ ኧረ ሀያችን የት አለ? ኧረ ሀያ ይኑረን፣ ወላሂ አዳብ ይኑረን። አታነጋገራችንም አዳብ ስርዓት ያስፈልገዋል። እባካችሁን እባካችሁን social media ውን አትጠቀሙ አልተባላችሁም እኮ፣ ስልኩ የራሳችሁ ነው፣ ተጠቀሙት። ነገር ግን ማስተካከል ያስፈልጋል። سبحانك يا ربي لا إله إلا الله محمد رسول الله። እኔ እንጃ፣ እኔ እንጃ፣ ወላሂ እኔ እንጃ። አንዳንዴ በቃ ስታስቡት ግራ ያጋባል። ሴቶች ብስሚላህ፣ አንዳንድ ሴቶች ላኢላሃ ኢለላህ፣ በቃ እኔ እንጃ፣ እኔ ያየሁትን መናገር ብቻ ነው ስራዬ። በቃ ማንንም እንትን ማለት አልፈልግም። ምን ይሉኛ ምናምን I don't care፣ ምንም መስሎ አይታየኝም። እኔ የተሰማኝን ብቻ ማናገር ነው። በሂጃባችሁ አትፈሩ ሙስሊሞች፣ ሙስሊም ሴቶች በሂጃባችሁ አትፈሩ። ኒቃብ ጅልባብ አይደለም፣ እሱንም አላህ ይወፍቃችሁ። ነገር ግን ዋጂብ የሆነውን ሂጃብ እንዴት ትረሳላችሁ? እንደ ወንድ ለምን በጥምጣም ትመጣላችሁ? እንደ ወንድ ጥምጣም አድርጋችሁ ليش ትወጣላችሁ? Social media የተወጣጠረ ልብስ ለብሳችሁ ደረታችሁን እያሳያችሁ፣ لا حول ولا قوة إلا بالله العظيم። حتى የስራ ቤትም ልብስ አይደለም እኮ፣ ምናልባት በእረፍት ቤት ወይንም ስራ ጨርሳችሁ ክፍላችሁን ከገባችሁ የምታደርጉትን ቢጃማ ለብሳችሁ የምትመጡ ብዙ አላችሁ። ለምን ሂጃብ ደግሞ ጥምጣም ጥምጣም ምን ነው ጆሮ የላችሁም? ጆሯችሁን አሳዩ የተባላችሁ ይመስል ጆሮአችሁን ታወጣላችሁ። لا حول ولا قوة إلا بالله العظيم። ምን እንጃ ስብሓንአላህ። ወላሂ ሙስሊም ሴቶች ከሂጃብ እኮ ነው የምታምሩት። ከሂጃብ እኮ ነው የምናምረው። ያለ ሂጃብ እኮ ጺሙን የላጠ ወንድ እኮ ነው የምትመስሉት። የሚያምሩ መስሏችሁ ነው? لا አያምርም። ጺሙን የላጠ ወንድ ወይንም የተላጠ ዶሮ ነው የምትመስሉት። ሰው እኮ አትመስሉም ያለ ሂጃብ። لا ሂጃብ እኮ ውበት ነው። እኔ ብስሚላ ምንድን ነው ቆይ እንደዛ የሚያደርጋችሁ ምንድን ነው? ሂጃባችሁን የሚያስጥላችሁ? ችግር አለባችሁ? ሀሳስያ አለባችሁ? አባዜ አለባችሁ? ያሳክካችኋል። ሂጃብ ስታደርጉ ችግራችሁ ምንድን ነው? ችግር ካለባችሁ ይሄ ይሄ ችግር አለብኝ ሂጃብ ማላደርገው ብላችሁ ወይንም በግልጽ ተናገሩ። ከሂጃብ ጠላት እስከምትመስሉ ድረስ። شوفوا ጀዋላችሁ ላይ ብዙ ትምህርቶች አሉ። ተውሂድ፣ ብዙ የአቂዳ መሰረቶች የሚል ብዙ ትምህርቶች አሉ። እስኪ እነሱን አፕሊኬሽኖችን አወርዳችሁ እነሱን አንብቧቸው። እስኪ አንብቧቸው بالله عليكم። እስኪ ስለ ሴት ልጅ ምን ይላል የሚለውን፣ ዲነል እስላም ምንድን ነው ያስቀመጠው የሚለውን በቁርአን ቁርአን ማንበብ ካልቻላችሁ እስኪ አማርኛውን የተተረጎመውን እስኪ እዩት። بالله عليكم። ዝም ብሎ እኮ ባብ ሌላ ዝም ብሎ በሀዋ ላይ መኖር በባዶ መጓዝ እኮ አይሰራም። እስኪ እዩት። እስኪ ኪታቡ ተውሂድ የሚል እስኪ ምን እንደሚል እስኪ አስተነትኑ بالله عليكم። ስለ ሂጃባችሁ፣ ስለ ሴት ልጅ ያስቀመጠው ህግጋት፣ ሂጃብ ምንድን ነው ለሴት ልጅ፣ ለሙስሊም ሴት ልጅ ምንድን ነው ሂጃብ የሚለውን እስኪ አንብቡ بالله عليكم። አውርድና ማለት ነው አፕሊኬሽኑን። መቼ social media የምትጠቀሙት መጽሐፍ ማንበብ አውቃችሁ ነው፣ ሳታውቁ እሱን አትጠቀሙ። ስለዛ እስኪ አውርዱት አፕሊኬሽኑን፣ አንቡት፣ እስኪ እውቀት ቅሰሙበት። እስከ መቼ እንዲህ በጨለማ መጓዝ?
ጆሮአችሁን 10 ቦታ ትበሳላችሁ፣ አፍንጫችሁን ትበሳላችሁ። አፍንጫ እኮ ንቃብ የለበሰ ሰው ቢበሳው ችግር የለም። አፍንጫውን አዲ በኒቃብ ውስጥ ነው፣ ማንንም ሰው አይፈትንም እንበል። ጠይብ፣ እናንተ ኒቃብ አልለበሳችሁም፣ አፍንጫችሁን ትበሳላችሁ። ጆሮአችሁ አንድ ቦታ ነው እንግዲህ የሚበሳው ጆሮ። ከአንድ ውጭ ግን ሱብሓነላህ በጣም ነው የሚያስጠላው። ደግሞ ሌላ መንገድ ሌላ ጠሪቅ ነው የሚወስደው። ከአንድ በኩል ጆሮ መብሳት ማለት ጆሮአችሁን እንደ ምን ልበላችሁ 10 ቦታ አምስት ቦታ ወዘታ ትበሱታላችሁ። ከዛ ያለ ኒቃብ፣ አረ ምን ያለ ኒቃብ፣ ያለ ሂጃብ፣ ሂጃብ ማፊ ከላይ ዝም ብሎ አዙር ጥምጥም ትጠምጥሙትና ጆሮአችሁን ታሳያላችሁ። ለምን የጆሮ ጌጥ ምን ነው በዓለም የለም ተብላችኋል ወይስ ጆሮ የለሽም እንዴ አንቺ ልጅ እስኪ ያሳይን ጆሮሽን ተብለሽ ነው ጆሮሽን አውጥተሽ እንደዛ የምታደርጊው? እተቅላ እተቅላ፣ አላህን እንፍራ። ይህ ዱንያ ነው፣ ብልጭልጭ ነው። ዛሬ ብንይዘው ነገ እናጣዋለን፣ ነገ ብናጣው ዛሬ እናገኘዋለን። ይህ ዱንያ ነው። ዱንያ ጊዜያዊ ናት። አላህን ፍሩ፣ አላህን ፍሩ፣ አላህን እንፍራ። እተቅላ፣ አረ አላህን እንፍራ። ያ ሱብሓነክ ያ ረቢ፣ አረ አላህ ሂዳያ ይስጣን። ያ ረቢ ያ ከሪም ያ አላህ ያ ረቢ፣ ያ ረቢ ሂዳያ ስጣን፣ ያ ረቢ ሂዳያ ስጣን፣ ያ ረቢ ሂዳያ ስጣን። አረ የሴትነት አዳቤን አትውሰደኝ፣ አትውሰድብኝ፣ አትንፈገኝ። ያ ረቢ የሴትነት አኽላቄን አትንፈገኝ። ወላሂ ከልቤ ነው ዱዓ የሚያደርገው። የሴትነት አዳቤን አትንፈገኝ፣ አትንፈገኝ ያ ረቢ ያ ከሪም ያ ረቢ፣ ከአኽላቄ ከአዳቤ ከስርዓቴ ባንተው መንገድ አኑረኝ ያ ከሪም ያ ረቢ። አረ ዱንያ አታሸንፈኝም። ዱንያ አትግዛችሁ። ዱንያ ከገዛችኋችሁ ከባድ ነው። ዱንያን ግዟት። ዱንያን እናንተ ግዟት እንጂ እሷ አትግዛችሁ። ዱንያ የሰውን ልጅ ከገዛው ከሰውነት መስመር ይወጣል። 100%፣ 100% ከሰውነት ክፍል ይወጣል የሰው ልጅ ዱንያ ከገዛው። ዱንያ አትግዛችሁ፣ ዱንያን ግን ግዟት። ዱንያ ጊዜያዊ መጠቃቀሚያ ናት። አትሸወዱ፣ አትታለሉ። የተለያዩ application ኑን ስለ ተውሂድ፣ ስለ ሁስነል ሙስሊም ብዙ ነገሮችን ትማራላችሁ። አርበዒን ሀዲስ፣ አረ ስንቱን ልበላችሁ፣ ጀዋላችሁ ላይ አውርዱና በሸበካው ያው social media ትጣዱ የለ እንዴ? እየተጣጥን አብረን social media ውን እኮ ሞልተናል ሳ። ስለዛ እስኪ በነጻው ሸበካ ተጠቀሙበት፣ ተማሩ። ይሄንን አንብቡ፣ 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 አንብቡ። ምን ይላል እስኪ ስለ ሂጃብ ምን አለ እስኪ በሉና አንብቡት። አላህ ሂዳያውን ይስጣን ለሁላችንም። اللهم ثبت قلبي على دينك، اللهم ثبت قلبي على دينك يا ربي، اللهم ثبت قلبي على دينك يا ربي، يا حي يا قيوم برحمتك يا أرحم الراحمين يا ربي። ወላሂ ወላሂ ሱብሓነላህ። በተለይ ደግሞ ማለት ነው የማይሆን ርዕስ ይዛችሁ social media የምትወጡ ሰዎች ሴቶች ማለት ነው ጥንቃቄ አድርጉ። ለምሳሌ ሁለተኛ ሚስት ባልሽ እንዲደርብ ትፈልጋለሽ ወይ ምናምን ወዘታ ወዘታ የምታመጡ ርዕስ ማለት ነው። በቃ commentator ኦች አይ አልፈልግም በጭራሽ ይላሉ። ሰበብስ ምክንያታችሁ ቢባሉ ምክንያትን አያውቁም፣ አይመልሱም። ጠይብ፣ አላሁ ሱብሓነሁ ወተዓላ ረሱላችንም የፈጸሙትን ድርጊት ማለትም ሁለተኛ፣ ሶስተኛ፣ አራተኛ ሚስቶች በድሮ በታሪክ በሰሃቦች ጊዜ ያለውን ዛሬ ላይ እኛ አንፈልግም ምናምን ወዘታ፣ የሚጨምር ከሆነ ይተወኛል፣ ይተወዋለሁ ወዘታ የሚባባለው ይሄ ራሱ አግባብ አይደለም፣ ኃጢአት ነው። አላህ የፈቀደውን ነገር አልፈቅድም ማለትም በራሱ ትልቅ ስህተት ነው። ለዚህ ሁሉ ደግሞ ተጠያቂው ማን ነው? ባለርዕሱ ነው ማለት ነው። እና ይሄን ይመስላል እንግዲህ። በመጨረሻም አላህ ለሁላችንም ሂዳያ ይስጠን፣ የሴትነት አዳባችን አኽላቃችን ይመልስልን፣ ከራቆት ከወሬ ከሀሜት አላህ ይጠብቀን ይላለው። በመጨረሻም ምን ይላል ይሄ ጽሁፍ? ኢንሻአላህ የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ ብለዋል። መሪዎቻቸው በአላህ ኪታብ የማይረዱና ለነሱ ስሜት የሚመጥናቸውን ብቻ የሚቀናጭቡ አይሆኑም፣ እርስ በእርሳቸው ብጥብጥ የሚያደርጉባቸው ቢሆን እንጂ። ኢብን ማጂኢ ቁጥር 32። አላህን ማን ፈጠራ በማለት ሸይጣን የሚያሰነሳብን ጥያቄ በምን መልኩ ነው ማስወገድ የምንችለው? ይላል። እንዲህ አይነቱ የሸይጣን ተግባር ክፉ ሀሳብ በአእምሯችን በሚያነሳበት ጊዜ ሰውየው እምነቱን በአንድ አላህ በማረጋገጥ ከተረገመው ሸይጣን የአላህ ጥበቃ መሻት አለበት ይላል። ስለዛም እኛም ከሸይጣን መስመር ወጥተን ወደ አላህ እንመለስ እላችኋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።